በኢትዮጵያ ታሪክ ለአጭር ጊዜ ያውም ለ3 ዓመት ብቻ ንጉሠ ነገሥት ሆነው የኖሩት ልጅ ኢያሱ ምን አይነት ሰው ነበሩ? በአንዳንዶች ዘንድ ልጅ ኢያሱ ተራማጅ አስተሳሰብ ወይም progressive እንደሆኑ ሲገልጿቸው፣ ሌሎች ደግሞ የኢትዮጵያን ባህልና ሃይማኖት ለመቀየር ሲታትሩ፣ በተለይም ኢትዮጵያን ከክርስትና እምነት ወደ እስልምና ለመለወጥ ከቱርክና ከሌሎች የእስልምና ተከታይ ሀገሮች ዘንድ ግንኙነት መመስረታቸውን ይገልጿቸዋል። ነገር ግን ልጅ ኢያሱ ምን አይነት ሰው ነበሩ የሚለውን በደረጀ ጥጉ የተጻፈውን ባጭር የተቀጨው የልጅ ኢያሱ ዘመን የሚለውን ለእናንተ ይዘን ቀርበናል። አፄ ምኒልክ የቀራቸው ጊዜ አጭር መሆኑን በመገንዘብና ያጠናቀሩት የኢትዮጵያ መንግስት ጸንቶ እንዲቆም በመፈለጋቸው ሞት ሳይቀድማቸው ወራሻቸውን በጊዜ አሳወቁ። ከልጃቸው የሚወለደውን ታዳጊ ልጅ ኢያሱን ወራሻቸው መሆኑን በኑዛዜም አሳወቁ። አፄ ምኒልክ መኳንንቱ ወራሴን እንዲታዘዙትና በምክርም እንዲያግዙት በአዋጅ አስነገሩ። ኑዛዜውን ያፈረሰ ጥቁር ውሻ ይውለድ ሲሉም በእርግማን ቋጠሩት። አዋጁ ግንቦት 10 ቀን 1901 ዓ.ም ታወጀ። ልጅ ኢያሱ አገር ለመምራት ዕድሜው ገና ነበርና ራስ ተሰማ ናደው የኢያሱ ሞግዚትና ጠባቂ በመባል ተሾሙ። የአገራችንን ታሪክ በእንቆቅልሽ የተሞላ ሁን ሲለው ራስ ተሰማ ከ6 ወር በኋላ በሞት ተለዩ። ሞግዚቱ ራስ ተሰማ ሲሞቱ ኢያሱ ዕድሜው 14 ዓመት ነበር። ኢያሱ በ14 ዓመቱ አገር ማስተዳደር ስልጣንን ያለ ሞግዚት ብቻውን ተገናኘው። ከራስ ተሰማ ሞት በኋላ ምትክ ሞግዚት አልተዘጋጀለትም። እሱም አልፈለገም። መኳንንቱ በሚኒሊክ ዘመን ለንጉሱ ሲያደርጉት እንደነበረው ለኢያሱም ታዛዥነታቸውና ታማኝነታቸውን ማስመስከራቸውን ቀጠሉ። በስፋት እንደተነገረውና በታሪክ ድርሳናትም እንደተመዘገበው ኢያሱ ስልጣኑን ሙሉ በሙሉ በእጁ ካስገባ በኋላ የጠነከረ ግንኙነት ሲያደርግ የነበረው ከአባቱ ራስ ሚካኤልና ከሚያምናቸው የቅርብ ሰዎች ጋር ብቻ ነበር። ከኢትዮጵያ ነገሥታት ባልተለመደ መልኩ ብዙ ትኩረት ሲሰጥ የነበረው ከመሃል አገሩ ይልቅ ለዳርና ጠረፍ አገር ሕዝቦች ነበር። ከሸዋ መኳንንት ጋር የጠበቀ ግንኙነትም አልነበረውም። ለሸዋ ይህን ያህል ትኩረት አለመስጠቱ ላይ ታሪክም እሱ ምስጢሩን ለማንም ትንፍሽ አላሉ። የኢያሱ ሙሉ ስልጣን መጨበጥ ስጋት ላይ ከጣላቸው ሰዎች መካከል ተፈሪ ራስ አባትና ታሪክ በጉልህ ያነሳቸዋል። በአምባሳደር ዘውዴ ረታ መጽሐፍ ተፈሪ መኮንን ረጅሙ የስልጣን ጉዞ ላይ እንደሰፈረው ራስ ተፈሪ ለወዳጆቻቸው ስጋቱን በሚከተለው መልኩ ገልጾ ነበር። ኢያሱ ያለአንዳች ተቆጣጣሪ የአገሩን ስልጣን ብቻውን ሲይዝ በመጀመሪያ የሚያጠቁት እኔን ነው። ይህ ወሬ በቤተ መንግሥት አካባቢ በስፋት ተነዛ። ወሬው ሊቀ ጳጳሱም ዘንድ ደረሰ። በስፋት ከመነዛቱ የተነሳ ይዞ ሊመጣ የሚችለውን መጥፎ መዘዝ ለማርገብ ሲባል ሊቀ ጳጳሱ አቡነ ማቴዎስ ሁለቱን ታዳጊዎች በክፉ እንዳይፈላለጉ በቃለ መሐላ አሰሯቸው ይሉናል አምባሳደር ዘውዴ ረታ። ሊቀ ጳጳሱ ልጅ ኢያሱ ባህታዊዎች ተናግረዋል በሚባለው ሕልም ኢያሱ ያለ ተቀናቃኝ የወራሴ ስልጣኑን ያጠናክራል የሚል ምክንያት ተፈሪን በስልጣን እንዳያጠቋቸው፣ ተፈሪም ትንቢት ተነግሮኛል ማለትም ቀጣዩ ንጉሠ ነገሥት እሳቸው እንደሚሆኑና ለረጅም ዘመናት ኢትዮጵያን እንደሚመሩ በሚል እምነት የዘውድ ምኞት እንዳያድርባቸው በመሐላና በግዝት አስማሟቸው። ታሪካችንን ስንከልሰው ተፈሪና ኢያሱ የሁለት የተለያየ የዓለም ሰዎች ሆነው እናገኛቸዋለን። ሌላው የኢያሱ ሙሉ ስልጣን መጨበጥ ስጋት ላይ ጣላቸው ራስ አባተ ነበሩ። ራስ አባተ ወደ ተሾሙበት አርሲ ጠቅላይ ግዛት ከመሄዳቸው በፊት አዲስ አበባ ሰንብተው የኢያሱን ባለሙሉ ስልጣን መሆንና የመንግስቱን ስራ አመራር ሲመለከቱት ሁኔታው እጅግ የሚያሳስባቸው ሆኖ ታያቸው ሲሉ አምባሳደር ዘውዴ ረታ እና መርስዔ ሐዘን ወልደ ቂርቆስ የ20ኛው ክፍለ ዘመን መባቻ መጽሐፍ ደራሲ ላይ ይጠቅሳሉ። የመንግስቱ አመራር እንዳይበላሽብን ልጅ ኢያሱ ለአካለ መጠን እስኪደርስ ድረስ ራስ ቢትወደድ ተሰማ ምትክ ሞግዚትና እንደራሴ ቢደረብላቸው ይሻላል፣ እሳቸውም ትምህርት እየተማሩ ይደጉ የሚለውን ምክረ ሐሳባቸውን ይዘው መጡ ይላል መርስዔ ሐዘን ወልደ ቂርቆስ በመጽሐፋቸው። የነገሩ አደገኝነት ቀድሞ የታያቸው ሊቀ ጳጳሱ ኢያሱን አስጠርተው ምክረ ሐሳቡን ነገሩት። ኢያሱም እናንተ አባቶቼ ለሀገሩ ይጠቅማል የምትሉትን ማድረግ ትችላላችሁ ብሎ ይሁንታውን ሊቀ ጳጳሱ ገለጸላቸው።
ኢያሱ ወደ ቤተ መንግሥት ተመልሶ መኳንንቱ በሊቀ ጳጳሱ በኩል እንዲደርሰው ያደረጉትን ምክረ ሐሳብ ባለሟሎቹ ነገረ። ዋና ዋናዎቹ የእሱ የቅርብ ሰዎች ከዚህ ምክር ሐሳብ ውስጥ በጎ ነገር አልታየ አላቸው። ይልቁንም ከምክረ ሐሳብ ውስጥ የሴራን ጠረን አሸተቱ። ራስ አባተ ይህን ምክረ ሐሳብ ያቀረቡት ለምንም ሳይሆን የሚኒልክን ልጅ ዘውዲቱ አግብቶ ለመንገስ ነው ሲሉ ኢያሱ ያላሰበውን አሳሰቡት። እሱም በደንብ አድርጎ በልቦናው መዘገበው። የምክክሩና ሞግዚት ለመሾም የተጠራሩት ዋና ዋናዎቹ መኳንንት ስምምነት ላይ ከደረሱ በኋላ ባረቀቁት ረቂቅ ላይ የሌሎቹን ድጋፍ ለማግኘት ግንቦት 20 ቀን 1903 ሥላሴ ቤተክርስቲያን እንዲገናኙ ቀጠሮ ያዙ ሲሉ አስፍረዋል። መርስዔ ሐዘን ወልደ ጊዮርጊስ በቀጠሮ ቀን በምክክሩ ላይ ስምምነት ላይ ደርሰው ደስ ብሏቸው ተለያዩ ይላሉ። ይህንን ሐሳባቸው በመሐላና በግዝት ለማጽናት ወደ አቡነ ማትያስ ዘንድ ሄደው ሐሳባቸውን ለጳጳሱ አስታወቁ። መኳንንቱም አክለውም ነገ ጠዋት በቤተ መንግሥት ፊት በር ላይ እንገናኝ፣ ሁላችንም ወደ ልጅ ኢያሱ ዘንድ ሄደን አጅበን ወደ ግቢ አምጥተን እንደ ምክረ ቃሉ እንፈጽማለን ብለው ተለያዩ። ራስ አባተ በቀጠሮ ቀን ፊት በር ሆነው ሌሎችን ይጠብቁ ነበር ብለዋል መርስዔ ሐዘን ወልደ ጊዮርጊስ። ኢያሱ ከቀጠሮ ቀደም ብሎ የእሱን በማይመስል ዘዴ ሶስቱን የኢትዮጵያ ዋና ዋና ሰዎች ማለትም ፊታውራሪ ሀብተ ጊዮርጊስን፣ እጨጌውን ወልደ ጊዮርጊስን እና ጳጳሱን አስቀድመው ወደ ቤተ መንግሥት በመጥራት ዛሬ ራስ ተሰማ ኑዛዜ የሚነገር ስለሆነ አሁን በመጀመሪያ ወደ እኔ መጥታችሁ ኑዛዜውን ሰምተን አብረን ግቢ እንገባለን ብሎ በቁም እስር መልክ አቆያቸው። በቁጥጥር ስር ካደረጋቸው በኋላ ኑዛዜውን ነገር ትቶ ራስ አባተ እኔን ወግቶ ወይዘሮ ዘውዲቱን አግብቶ እንደራሴ ለመሆን ከብዙ መኳንንት ጋር ፊት በር ላይ ተሰልፎ ይጠብቃል ብሎ ሴራውን እንደደረሰበት ነገራቸው። የሦስቱ ሰዎች በቁጥጥር ስር መዋልና የእሱም ምክር ሐሳብ መፈንቅለ መንግሥት ከማድረግ ያልተለየ መሆኑን ኢያሱ እንደደረሰበት የሚያረዳው ወሬ ራስ አባተ ዘንድ ደረሰ። እሱም የተከታዮቹ ዕጣ እስር እንደሆነ በመገመት ራሱን በዛው በፊት በር አካባቢ ለጦርነት ማዘጋጀት ጀመረ። ኢያሱም ራስ አባተ ራሱን ለጦርነት እያዘጋጀ መሆኑን ሲሰማ እጨጌውና አቡነን ነገሩን እንዲያስረዱ እና የጦርነት ዝግጁነት እንዲያበርዱ ወደ ራስ አባተ ላኩ። ራስ አባተ ጳጳሱን ለምን ነገሮች እንደተለወጡ ሲጠይቅ ምክንያቱም ራስ አባተ ወይዘሮ ዘውዲቱን አግብቶ እንደራሴነቱን ሊይዝ ነው ስለተባለ ነው አሉት። ሊቀ ጳጳሱና እጨጌው ከብዙ የመልእክት ልውውጥ በኋላ ውጥረቱን በሚከተሉ ጳጳሱ መላ አበረዱት። ራስ አባተ እጃቸውን ሳይሰጡና ሳይያዙ ወደ ግዛት ሀገራቸው ወደ ከምባታ እንዲሄዱ ልጅ ኢያሱን በተሳታፊዎቹ ላይ እርምጃ እንዳይወስዱና ምሕረት እንዲያደርጉ አስደረጉ። ሰላምም ወረደ። ራስ አባተም ወደ ግዛታቸው ከምባታ ሄዱ። እርታ እርታ የሚመስል መፍትሄ በኋላ ይህ የመፍትሄ ቃል ፈርሶ ራስ አባተ በኢያሱ አባት ራስ ሚካኤል በቁጥጥር ስር እንዲውሉ ተደርጓል። የኢያሱ የለውጥ እርምጃዎች በመርስዔ ሐዘን መጽሐፍ ላይ እንደሰፈረው አቤቶ ኢያሱ ረቡዕ እና አርብ ችሎት እያስቻሉ የሕዝቡን ጉዳይ ይሰሙ ነበርና በዳኝነታቸው ይመሰገኑ ነበር ይባላል። በምኒልክ ዘመን ሕዝቡን አስመርረው የነበሩትን የሚከተሉት ሕጎችን ሽረዋል። ብዙም ተመስግነውበታል። ገበሬውም እፎይ ብሎ ይኖር ነበር። የቁራኛ እስራትን አስቀርተዋል። ሁለተኛ፣ ኢፍትሐዊና ጨቋኝ የነበረውን የሌባ ሻይ ስርዓትም አስቀርተዋል። ሶስተኛ፣ የመንግስት ገንዘብ የጎደለበት ሰው ሲኖር ዋስ ጠርቶ ጉድለቱን ይከፍል ወይም ቢያጣ እከፈለ ድረስ ይታሰርና ይቆይ። ሹም የሆነው ደግሞ ድሃ በድሎ ቢገኝ ወይም በሌላ ኃጢአት ቢረታ ጥፋቱ ታይቶ መቀጫ ይከፈል እንጂ ውርስ ይቅር ብሎ አስቀርቷል። አራተኛ፣ አስራት አስፈሪ ማስቀረት። ገበሬው እርሱ ራሱ አዝመራውን እያመረተ ይህን ዳውላውን ይህን ያህል ቁና እህል አመረቱ እንጂ ሌላ ትርፍ አላገባሁም ብሎ እየማለ ይስጥ እንጂ አስራት አስፈሪዎች ይቅሩ ብሎ እንዲቀሩ አስደርጓል።
አምስተኛ፣ የመካን ሰው ንብረትን በተመለከተ በምኒልክ ጊዜ ልጅ ያልወለደ መካን ሲሞት ቤቱንና ንብረቱን መንግስት ይወርስ ነበር። ኢያሱ ግን ረጅም ልጅም ባይኖረው የሚያምነው ለዘመዱ ያውርስ፣ ቁርባን ይቁረብለት እንጂ ወደፊቱ መንግስት አይውረሰው ብሎ እንዲቀር አስደርጓል። እኒህና እኒህን የመሳሰሉ ነገሮች ልጅ ኢያሱ መልካም የንግስና ዘመን እንደሆኑ የሚጠቅሱ ማለት ነው። ለመሆኑ የልጅ ኢያሱ መጥፎ ጎንስ ምን ይመስል ነበር ለሚለው በሚቀጥለው ክፍል 2 ይዘንላችሁ።